ከቅዱሳን መብዛት ይልቅ ለአገርም ለዓለምም ችግር የሚሆነው ኃጢአተኞች ሲበዙ ነው። አንዳንድ ሰው ማማለድ መፍጠር የሚመስለው ሰው አለ። ፍጡር አያማልድም ይላል። ድሮ ታዲያ ፈጣሪ ነው እንደሚያማልድ? ማረኝ ስንለው እያከበርን ያለነው ድንግል ማርያምን ሳይሆን ማንን ነው? እግዚአብሔር። አንዳንድ ሰው አቡነ ተክለ ሃይማኖት ስትሉ እንደኛው ሰው ናቸው ይላል። በተፈጥሮማ ሰው ናቸው። አዎ ሰው ነው። አንድ አባት እንደውም ድንግል ማርያም ሰው ናት አላቸው። አንዱ ትዕቢተኛ ድንግል ማርያም ሰው ናት ሲላቸው ቀና አሉና እሷ ሰው ናት፣ ግን አንተ ሰው ነው አይደለም። ተክለ ሃይማኖት አይደለም፣ ቅዱስ ሚካኤል አይደለም፣ ጻድቃን ሰማዕታት፣ ወንድምህ ከአንተ የተሻለ እንደሚሻል እንድታስብ ነው መጽሐፍ ቅዱስ የሚናገር። እኛ እግዚአብሔር ፊት ቆሞ የሚለመን ነገር ከጠፋብን ምዕመናን አትጨነቁ፣ ወደ እናታችን ሂዱ፣ ወደ እመቤታችን። እግዚአብሔር ቅዱሳን አማልደው ብቻ አይደለም፣ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ከኖሩ እነሱ እኛ ከተማ ውስጥ ስለኖሩ ብሎ እግዚአብሔር ይቅር ይለናል። 10 ጻድቅ ካገኘው እምራለሁ ያለ ለካ አዲስ አበባ እስካሁን የቆየችው 10 ጻድቅ ኖሮ ነው ማለት ነው። መላእክት ይሞታሉ፣ ስለዚህ ያማልዳሉ ማለት ነው። ምልጃ ሞት የሚከለክል ከሆነ ከሞቱ አያማልዱም ካሉ ያልሞቱትን መላእክት ለምን አማልዱን አይሏቸው? ዶሮ ክብሩ የሚጨምረው ሲሞት ነው። ቅዱሳንም ክብራቸው የሚጨምረው ከሞቱ በኋላ ነው። እንዲያውም የበለጠ ምልጃ የሚሰሩት ከሞቱ በኋላ።
ተጨንቄያለሁ ልንገርሽ ምስጢረኛዬ እናቴ ነሽ፣ ሰው ያልሰማውን ብርቱ ምስጢር
ቢኖረን አጭር የትምህርት ጊዜ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 15 ላይ በሚገኝ ኃይለ ቃል መነሻነት የእግዚአብሔርን ቃል እንማራለን። የትምህርታችን ርዕስ የሚሆነው ስለ እናንተ ሲያማልዱ ይናፍቋችኋል የሚል ይሆናል። ቃሉን አብረን እንላለን። ስለ እናንተ ሲያማልዱ ይናፍቋችኋል። ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይመስገን አለ ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው በሁለተኛው መልእክቱ ላይ በምዕራፍ 9 የቆሮንቶስ ምዕመናን ለቅዱሳን የሚያሳዩትን ፍቅር፣ ለቅዱሳን የሚያደርጉትን አገልግሎት፣ ቅዱሳን በዘመናቸው በሕይወተ ሥጋ ያሉ ቅዱሳንን በቤታቸው ስለሚቀበሉ፣ እንደ ቅዱስ ጳውሎስ ያሉ አገልጋዮችን ስለሚያስተናግዱ ያመሰግናቸዋል። አመስግኖ አድንቆ አድንቆ ከጨረሰ በኋላ የቆሮንቶስ ምዕመናን እናንተ ቅዱሳንን ስለምታገለግሏቸው እስካሁንም ስለምታገለግሉት አገልግሎት እናንተን አይተው እግዚአብሔርን ያመሰግናሉ። በእናንተ ላይ ስለሚሆነው ስለ እግዚአብሔር ጸጋ የተነሳ ስለ እናንተ ሲያማልዱ ይናፍቋችኋል አለና የቅዱሳን በቆሮንቶስ ምዕመናን መወደድ፣ ቅዱሳን ደግሞ ለቆሮንቶስ ምዕመናን የሚያደርጉትን የማማለድ ስራ አይቶ አደነቀና ስለማይነገር ስጦታው ማን ይመስገናል? እግዚአብሔር ይመስገናል። የማይነገረው የእግዚአብሔር ስጦታ እኛ ለቅዱሳን የምናሳየው ፍቅር፣ ለቅዱሳን የምናከብረው በዓል፣ ለቅዱሳን የምናገለግለው አገልግሎት ይህ የማን ስጦታ ነው? የእግዚአብሔር ስጦታ ነው። የማይነገር የእግዚአብሔር ስጦታ ነው። ቅዱሳን ደግሞ ስለኛ እግዚአብሔርን ያመሰግናሉ፣ ቆመው ይጸልያሉ፣ ያማልዳሉ። ማማለድ ብቻ አይደለም፣ ስለ እናንተ ሲያማልዱ ይናፍቋችኋል አለ። እጅግ ደስ የሚል ነው። ጻድቁ አባታችን ስለኛ ሲያማልዱ በዚህ ሰዓት በእግዚአብሔር ፊት ቆመው ይናፍቁናል። ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይመስገን ብሎ አመሰገነ። ስለዚህ በዚህ ቃል ተነስተን ስለ ቅዱሳን አማላጅነት ለምን እንዳስፈለገ በጣም ለጥቂት ደቂቃ እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ምዕመናን ኦርቶዶክሳዊት ቤተክርስቲያናችን በጣም ብዙ ቅዱሳን አሏት። አቤቱ ባሪያዎችህ በእኔ ዘንድ ብዙ ናቸው፣ ከአሸዋ ይልቅ እቆጥራቸዋለሁ ብሎ ነቢዩ ዳዊት እንደተናገረ ከሰማይ ከዋክብት ከምድር አሸዋ የበዙ እጅግ ብዙ እልፍ የሆኑ ቅዱሳን አሏት። የቅዱሳን መብዛት ደስ ይላል፣ ያሳዝናል?
አንዳንድ ሰው ቅዱሳን ሲበዙ የሚናደድ ሰው አለ። በዙ ብሎ የሚናደድ ሰው አለ። ከቅዱሳን መብዛት ይልቅ ለአገርም ለዓለምም ችግር የሚሆነው ኃጢአተኞች ሲበዙ ነው። በጻድቃን ልማት ከተማ ደስ ይላታል ነው የሚለው። ቅዱሳን በበዙ ቁጥር በኋላ የምናየዋለን፣ የእግዚአብሔር ምሕረት ይበዛል፣ የእግዚአብሔር ይቅርታ ይበዛል። ቤተክርስቲያናችን ቅዱሳኗ ብዙ ናቸው። የምታከብራቸው፣ የምታስባቸው፣ ከፍ ከፍ የምታደርጋቸው ቅዱሳን ብዙ ናቸው። ይህንን የሚያይ ሰው ምናልባት ክርስቶስ የተሸፈነ የሚመስለው ሰው አለ፣ የዋህ ሰው። የቅዱሳን ቁጥራቸው ሲበዛ የክርስቶስን ክብር የሚሸፍኑ የሚመስለው ሰው አለ። እስቲ ልጠይቃችሁ ምዕመናን፣ በእጃችሁ ጧፍ የያዛችሁ ሰዎች አላችሁ፣ ከኔ ጋር ናችሁ? እዚህ ያለነው በሙሉ ጧፍ ብናበራ፣ ከዚህ ቅጽረ ቤተክርስቲያን ውጭ ያሉ ምዕመናንም ጧፍ ቢያበሩ፣ እረ የለም የአዲስ አበባ ሕዝብ ሁሉ ጧፍ ቢያበራ፣ የኢትዮጵያ ሕዝብ ሁሉ ጧፍ ቢያበራ፣ የዓለም ሕዝብ ሁሉ ጧፍ ቢያበራ የፀሐይን ብርሃን ሊሸፍነው ይችላል? አይችልም። ቅዱሳን እኮ የሚያበሩ መብራቶች ናቸው ከእግዚአብሔር አንጻር ሲታዩ። ለእኛ ለኃጢአተኞቹ እነ አቡነ ተክለ ሃይማኖት ፀሐይ ናቸው። ለክርስቶስ ግን ከከዋክብቱ እንዳንዱ ናቸው። የቅዱሳን ክብራቸው ቢበዛ የእግዚአብሔርን ክብሩን ሊሸፍነው አይችልም። ቅዱስ ጳውሎስ እንዳለው የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር የተለያየ ነው። ከአንዱ ኮከብ ክብር የሌላው ኮከብ ክብር ምን ይላል? ይበልጣል ይላል፣ ይለያያል። ኮከብም ኮከብ ይሄይስ ክብሩ። ቅዱሳን እንደ ከዋክብት ናቸው። ወላዲት አምላክ እንደ ጨረቃ ነች፣ ክርስቶስ እንደ ፀሐይ ነው። የቅዱሳን ክብር የክርስቶስን ክብር ሊሸፍን አይችልም። ቅዱሳንን ከፍ ያደረገ ያከበረ ማን ነው? እግዚአብሔር። እነሱን ስናከብር ብንውል እያከበርን ያለነው ማን ነው? ምዕመናን፣ ቀኑን ሙሉ ስለ አቡነ ተክለ ሃይማኖት ብቻ ብናወራ ጻድቁ አባታችን የተጋደሉ መከራ ያዩ ማንን ብለው ነው? እግዚአብሔርን ብለው ነው። በሳቸው ገድል ውስጥ በሳቸው ታሪክ ውስጥ የሚከብረው እግዚአብሔር ነው። መንክር እግዚአብሔር በላዕለ ቅዱሳን ይሁን። መጽሐፍ ቅዱስን ስትገልጡ ከኦሪት ዘፍጥረት እስከ ዮሐንስ ራእይ እግዚአብሔር እግዚአብሔር ብቻ አይደለም የሚለው፣ የብዙ ሰዎች ታሪክ ተጽፏል። እንደውም አንዳንድ ቦታ የእግዚአብሔር ስም የሌለበት መጽሐፍ አለ። ለምሳሌ መጽሐፍ አስቴርን ብታነቡ መጽሐፍ አስቴር ላይ እግዚአብሔር የሚል ቃል የለም። ግን በመጽሐፍ አስቴር ላይ ድንቅ ስራ የሰራው ማን ነው? በአስቴር ታሪክ ውስጥ ማን ይከበራል? እግዚአብሔር ይከበራል። መጽሐፉ የእግዚአብሔር መጽሐፍ ነው፣ ግን በመጽሐፉ ላይ የሚከብሩት ቅዱሳን ናቸው። ወንጌሉ የክርስቶስ ነው፣ ግን የቅዱሳን ስም ይጠራበታል። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ነው የሚለው፣ የኢየሱስ ወንጌል አይደለም። ግን ታሪኩ ስታነቡት ውስጥ ያለ የክርስቶስ ስራ ነው። እግዚአብሔር የተቀደሱ ነገሮችን በቅዱሳኑ ይሰይማል እና ቅዱሳንን ማክበር ከፍ ከፍ ማድረግ ማንን ማክበር ነው? ሰዓሊ ስዕሉ ሲደነቅለት ይናደዳል እንዴ? አይናደድም፣ ደስ ይለዋል። እግዚአብሔርም ቅዱሳኑ ሲከብሩ እነሱን ያከበረ ከፍ ያደረገ እሱ ስለሆነ በቅዱሳኑ መከበር ውስጥ የሚከበረው ማን ነው? ይህንን ካልን ምዕመናን ባለችን አጭር ጊዜ የቅዱሳን አማላጅነት ለምንድን ነው ያስፈለገው የሚለውን እንማራለን። መቼስ ቅዱሳንን አማልዱ እንላለን እና አቡነ ተክለ ሃይማኖትን፣ ጻድቃንን፣ መላእክትን፣ ሰማዕታትን አማልዱን ብለን እንጸልያለን። ይህን በማድረጋችን አንዳንድ ሰው ቅር የሚሰኝ ሰው አለ። በእግዚአብሔር ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ ብሏል። ስለዚህ እግዚአብሔርን በቀጥታ መለመን እየተቻለ ጻድቃንን ቅዱሳንን አማልዱን ማለት ለምን አስፈለገ? የምን ዙሪያ ጥምጥም ነው? የምን ቢሮክራሲ ነው የሚሉ ሰዎች አሉ። ስለዚህ የቅዱሳን አማላጅነት ለምንድን ነው ያስፈለገው የሚለውን እኔ አራት ምክንያቶች ነግራቸዋለሁ። ከዚህ አስቀድሞ ግን አንድ ጥያቄ ጠይቃቸዋለሁ። ከኔ ጋር ናችሁ? የቅዱሳን አማላጅነትን ለመረዳት በመጀመሪያ ማማለድ ማለት ምን ማለት ነው? ማማለድ ማለት መጸለይ፣ መለመን፣ ማስታረቅ የሚል ትርጉም አለው። ምን ምን አልኳችሁ? በሉ ግድ የላችሁ። መጸለይ፣ መለመንና ማስታረቅ ከነዚህ አይለይ። አንዳንድ ሰው ማማለድ መፍጠር የሚመስለው ሰው አለ። ፍጡር አያማልድም ይላል። ድሮ ታዲያ ፈጣሪ ነው እንደሚያማልድ? ማማለድ ማለት መለመን ነው። ምናልባት ለእናንተ ቅርብ እንዲሆን ምልጃ ሶስት ወገኖች የሚፈልግ ነገር ነው። ስንት ወገን ይፈልጋል? ለምሳሌ በሀገራችን ባህል አንድ ወንድ አንዲትን ሴት ማግባት ቢፈልግ ወደ ልጅቷ ቤተሰብ ምን ይልካል? አጎሽ ጋብቻ ሲሆን ነቃ ናቸው። በጣም ደስ ይላል። ስለ ሰርግ ላድርገው እንደ ትምህርቱ ወደ ልጅቷ ቤተሰብ ምን ይልካል? ሽማግሌ ይልካል። ምን አድርጎ ነው የሚልካቸው? ምን እንዲሆኑ? አማላጆች እንዲሆኑ ነው አይደለ? ተማላጁ ማን ነው? የልጅቷ ቤተ አማላጆቹ ማን ናቸው?
ሽማግሌ። አስማላጁ ማን ነው? ሙሽራው አይደለ? ስለዚህ ስንት ወገን ያስፈልጋል? ሶስት ወገን። ተማላጅ አለ፣ አማላጅ አለ፣ አስማላጅ አለ። ምን አይነት ሰው ነው አማላጅ ተደርጎ የሚላከው? እስቲ አንድ ወንድ አንዲትን ሴት እውነት እንደው እንዲያገባ እንዲሳካለት ምን አይነት ሽማግሌዎች ነው የሚልከው? አንደኛ ከነስማቸው ሽማግሌዎች አይደል? አዎ፣ በእድሜ አረጋውያን የሆኑ ሰዎች። ሁለተኛ ሞገስ ያላቸው፣ ክብር ያላቸው፣ ቢናገሩ የሚሰሙ ሰዎችን መርጦ ወደ ልጅቷ ቤተሰብ ይልካል። ይህን በማድረግ ፈንታ እንደው ሰፈር የበጠበጡ ዱርዮች ሰብስቦ ቢልክ ምን ይመስላችኋል? ይሰጠዋል? እንኳን ሊሰጠው ከዛ በኋላ ሰላምታ ይኖራቸዋል? አይኖራል። ስለዚህ የሚልካቸው ሽማግሌዎች ማንነት ለዚያ ቤተሰብ ያለውን ምን ያሳያል? ወይ አክብሮት ያሳያል፣ ወይ ንቀት ያሳያል። የከበሩ ሽማግሌዎች የላከ እንደሆነ ያከበረው ሽማግሌዎቹ ነው ወይስ ቤተሰቦቹ? ቤተሰቦቹ። አቤት እንደው ለጋብቻ ሲሆን እንደምትመልሱት ለሃይማኖት ሲሆን ብትመልሱ በጣም ጥሩ ነው። የሚልካቸው ሽማግሌዎች ማንነት ለዚያ ቤተሰብ ያለውን አክብሮት ያሳያል። የከበረ ሰው አረጋውያንን ካህናትን መርጦ ወደ ልጅቷ ቤተሰብ የላከ እንደሆን እንዴት ቢያከብረን ነው ብሎ ቤተሰቡ ደስ ይለዋል። ተራ ሰው ከላከ ግን ንቀቱን ነው የሚያሳየው። ተመልከቱ። እንደው ሽማግሌ ከመላክ እኔ ራሴ ለምን አልጠይቅም ብሎ እንደው ያ ሙሽራ ሱፉን ለብሶ ልጃችሁን ስጡኝ ብሎ ቢጠይቅ ክብር ነው ወይስ ንቀት ነው? ንቀት ነው። ስለዚህ ተመልከቱ፣ አማላጅ ሆነው የሚላኩ ሰዎች ማንነት ለተማላጁ አካል ያለንን አክብሮት ያሳያል። አሁን ወደ ሃይማኖት ስናመጣው ተማላጅ ማን ነው? ምዕመናን አይሰማም። አማላጆች እነማን ናቸው? እኛም እናማልዳለን እኮ አይሰራም እንጂ እሱማ አንዳችን ለአንዳችን እንጸልያለን። ግን ምግባራችን ብዙም ስለማይሰራ ነው እንጂ አንዱ ለአንዱ ይጸልያል። ግን በጸለዩ ቁጥር የሚሰሙ ተደማጭነት ያላቸው ቅዱሳን ናቸው። አማላጆች ቅዱሳን ናቸው። ኃጥአንም ያማልዳሉ፣ ግን ጻድቃን ናቸው አማልደው ስራ የሚሰራላቸው። አስማላጅ ደግሞ ኃጢአተኞች ናቸው። ይህ በሰርጉ ምሳሌ ስሰጣችሁ የሚልካቸው ሽማግሌዎች ማንነት ለተማላጁ አካል ያለውን አክብሮት ያሳያል ብለናል። ወደ እግዚአብሔር የምንልካቸው አማላጆች ማንነት ለማን ያለውን አክብሮት ነው የሚያሳየው? እግዚአብሔር። እኔ በአንተ ፊት ቆሜ መለመን አይገባኝም፣ መጸለይ አይገባኝም። በፊትህ ሞገስ ያላቸውን፣ ክብር ያላቸውን፣ ቅድስና ያላቸውን ጻድቁን አባታችንን አቡነ ተክለ ሃይማኖትን ሰምተህ፣ ድንግል ማርያምን ሰምተህ፣ በእግዚአብሔር ፊት ሞገስ አግኝተሻል የተባለች እናትህን ሰምተህ ይቅር በለኝ ማረኝ ስንለው እያከበርን ያለነው ድንግል ማርያምን ሳይሆን ማንን ነው? እግዚአብሔር። ቅዱሳን ያማልዳሉ ማለት እግዚአብሔርን ማክበር ነው። ይህ ብቻ አይደለም። ቅዱሳን ያማልዳሉ ማለት ከነሱ በላይ ማን አለ ማለት ነው? እግዚአብሔር። ሰጪው ማን ነው? አዎ ወሳኙ እሱ ነው። እነሱ ያማልዱን ስንል ከነሱ በላይ እግዚአብሔር አለ ማለታችን። በምልጃ ውስጥ እውነት ብዙ ብዙ ትርጉም አለ። እኔ አራት ምክንያቶች ነግራችኋለሁ ዛሬ። እነዚህን አራቱን እንደው አንድ ሁለቱን ይዛችሁ ብትሄዱ ትልቅ ቁም ነገር ነው። ጧፍ አብርተን እልል ብለን ብቻ አይደለም፣ ተምረን ሃይማኖታችንን በደንብ አውቀን መሄድ ያለብን ነው አይደለም? አዎ የቅዱሳን አማላጅነት ያስፈለገው አራት ምክንያቶች አሉ። አንደኛ እኛ ኃጢአተኞች ስለሆንን ነው። እኛ ምን ስለሆነ? ከዚህ መሃል ኃጢአት የሌለበት ሰው አለ? የለብኝም ካለ ዛሬ ገና ሰራ ኃጢአት። የለብኝም ማለት ራሱ ኃጢአት ነው። ኃጢአት የለብንም ብንል ራሳችንን እናስታለን። እውነትስ በእኛ ውስጥ የለም ይላል። እውነትም በእኛ ውስጥ የለም። ኃጢአት የለብኝም ማለት ራሱ ኃጢአት ነው። ስለዚህ ኃጢአት ደግሞ ምዕመናን መጽሐፍ ቅዱስ ኃጢአት ጸሎት እንዳይሰማ ያደርጋል ብሎ በግልጽ ተናግሯል። ሰው ጸሎቱ ቅድመ እግዚአብሔር እንዳይደርስ፣ ጸሎቱ ወደ ሰማይ እንዳያርግ ኃጢአት ምክንያት ሆኖ ይመልስበታል። መጽሐፍ ቅዱስ ይህን በተደጋጋሚ ተናግሯል። አንድ ሁለቱን ልንገራችሁ። በዚህ በዮሐንስ ወንጌል ምዕራፍ 9 ላይ አንድ ዓይነ ስውር ሆኖ የተወለደ ሰው ነበር። ክርስቶስ አየውና አዘነለት ይላል። አየውና አዘነለት። በመሬት ላይ ምራቁን እንትፍ አለ። እንትፍ ብሎ ጭቃ ለወሰ። ያን ጭቃ ለወሰና በዚያ ሰውዬ ላይ በግንባሩ ላይ ዓይን ሰራለት። ሰውን ከአፈር የፈጠርኩ አምላክ እኔ ነኝ ሲል ማለት ነው። ከጭቃ ዓይን ሰራለት። መሬት ላይ ምራቁ ምን ብሎ እንትፍ ብሎ። ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም ነው። የተፋኸው ምን ላይ ነው? አቤት ጠንቋይ ቢሆን ይሄኔ ምኑ ላይ ነው የሚተፋበት? ምኑንም ምኑንም አኝኮ ፊቱ ላይ ነው። ክርስቶስ ግን አከበረው።
ምራቅ የተፋው መሬት ላይ ነው፣ ላድነው ነው ብለህ ፊቱ ላይ አልተፋበትም። በእኔ ላይ ግን ጌታ ሆይ በፊቴ ላይ ትፍ በልብኝ፣ በፈቃዴ ያጠፋሁትን ዓይኔን በፈቃድ አብራልኝ ይላል። የሁላችንን ያብራል። ምራቁን ትፍ ብሎ ዓይን ሰራለት። ሂድና በሰሊሆም መጠመቂያ ተጠመቅ አለው። ያ ሰውዬ ተጠመቀ። ክርስቶስ ለካ ጸበል ይልካል። አይገርማችሁ? ሄደ ተጠመቅ አለው። ተጠመቀ። በጸበልም ያለ ጠበልም የሚያድንን ማን ነው? ተጠምቆ ሲመጣ እያየ መጣ ይላል። በእውነት የሚገርም ነው። አሁን አይሁድ ይሄ ሰውዬ አይኑ በርቶ ሲያዩ በጣም ተናደዱ። ግን አይኑ ከመብራቱ በላይ ያበሳጫቸው ክርስቶስ አይኑን ስላበራው። ይህን ሰውዬ በነገር ይጠዘጥዙት ጀመር። ብዙ ነገር አሉት። እኔ አንዱን ብቻ ልንገራችሁ። ይሄ ሰውዬ ኃጢአተኛ ነው አሉ። ክብር ይግባውና ክርስቶስን እኮ ይሄ ሰውዬ ኃጢአተኛ ነው አሉ። ሰውየው ምን አለ? እኔ ኃጢአተኛ መሆኑን አላውቅም። እኔ የማውቀው አይኔን ምን እንዳለው ነው፣ እንዳበራው ነው። ምን ነው ጥያቄ አበዛችሁ? የእሱ ደቀ መዛሙርት መሆን ትፈልጋላችሁ አላቸው። አይ ይሄ ሰው ኃጢአተኛ ነው፣ ለእግዚአብሔር ክብር ስጥ አሉት። ይህን ጊዜ የዓይነ ስውር ምን አለ መሰላችሁ? እግዚአብሔርን የሚፈራ ፈቃዱን የሚያደርግ ሰው ቢኖር እርሱን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን አለ። ምኖች? ስለዚህ ኃጢአት ጸሎት ምን እንዳይል ያደርጋል። ሌላ ልጨምርላችሁ። ቅዱስ ጴጥሮስ ምን አለ? የጌታ ዓይኖች አለ በሁለተኛ ጴጥሮስ ምዕራፍ 2 ነው። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል ይላል። የጌታ ዓይኖች ወደ ማን ናቸው? ጻድቃንን ያያል እግዚአብሔር፣ ጆሮዎቹም ለጸሎታቸው ተከፍተዋል አለ። ነገር በሶስት ይጸናል። የያዕቆብ መልእክት ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛው ሰው ነበረ ይላል። ኤልያስ እንደኛው ምን ነበረ? አንዳንድ ሰው አቡነ ተክለ ሃይማኖት ስትሉ እንደኛው ሰው ናቸው ይላል። በተፈጥሮማ ሰው ናቸው። አዎ ሰው ነው። አንድ አባት እንደውም ድንግል ማርያም ሰው ናት አላቸው። አንዱ ትዕቢተኛ ድንግል ማርያም ሰው ናት ሲላቸው ቀና አሉና እሷ ሰው ናት፣ ግን አንተ ሰው ነህ። ሰው ለመባልም መስፈርት አለ የለውም? ልጄ ሆይ ምኑን ይላል መጽሐፍ ቅዱስ። ሰው እንደውም መሆን ያቃተው ነገር ቢኖር ሰው ነው። እስካሁን ያቃተን ሰው እግዚአብሔር ሰው ያደርገን ሁላችን። ኤልያስ እንደኛው ሰው ነበረ። ዝናብ እንዳይዘንብ ጸለየ። 3 ዓመት ሙሉ አልዘነበም። መልሶ ጸለየ፣ ዘነበ። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋ፣ የኃጥእ ሰው ጸሎት ግን ኃይል አታደርግም ማለት። ስለዚህ የቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንንና ከእኛ ጸሎት ይልቅ የነማ ጸሎት ስለሚሰማ ነው። ምዕመናን እንደ እውነቱ እንነጋገር፣ እንኳን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ጋር ከእኛና ከሕፃን ልጆች ጸሎት የማ ጸሎት የተሻለ ይሰማል? እንደው እኮ ዝም ብለን እኮ ነው የምንከራከረው። ከሕፃናቱ እንኳን ይበልጡናል እኮ በንጽህናቸው። እነሱን ለማረን እንላለን። አይደለም ተክለ ሃይማኖት፣ አይደለም ድንግል ማርያም፣ የእነሱ ንጽህና ጸሎቱን ተቀባይ ጸሎት አብረን የምንጸልየው ለምን ይመስላችኋል? ከዚህ መካከል እኮ አንድ ንጹሕ ሰው ቢኖር የእሱን ሰምቶ ይምረናል ብለን ነው። የጻድቃን ጸሎት ከኃጥአን የበለጠ ይሰማል። ስለዚህ አንድ ሰው ቅዱሳን ያማልዱኝ ሲል በሌላ ቋንቋ እኔ ኃጢአተኛ ነኝ እያለ ነው። እኔ በደለኛ ነኝ እያለ ነው። ይህንን ደግሞ ማን ይወደዋል? እንኳን እንዲህ ኃጢአት እየሰራን ቀርቶ ጻድቃንም ብንሆን እኔ ኃጢአተኛ ነኝ እንድንል ነው እግዚአብሔር የሚፈልገው። እንኳን ከአቡነ ተክለ ሃይማኖት ጋር ቀርቶ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ ምን አለ? ማንም ሰው ከእርሱ ይልቅ ጓደኛው እንደሚሻል በትህትና ይቁጠር ይላል። አይደለም ተክለ ሃይማኖት፣ አይደለም ቅዱስ ሚካኤል፣ አይደለም ጻድቃን ሰማዕታት፣ ወንድምህ ከአንተ የተሻለ እንደሚሻል እንድታስብ ነው መጽሐፍ ቅዱስ የሚናገር። ስለዚህ የመጀመሪያው ቅዱሳን ያማልዱን ማለት ውስጥ ኃጢአትን ማመን አለ። ከኛ ጸሎት ይልቅ የነማን ጸሎት ይሰማል? ክርስቶስ ደግሞ ደስ ይለዋል። ይገርማቸዋል። እንዲህ ያለ ትሕትና ይወዳል። ታስታውሳላችሁ፣ ጴጥሮስና ጓደኞቹ አሳ ሲያጠምዱ ሌሊቱን ሙሉ አደሩ፣ አንድም አሳ አልያዙም ይላል። ጠዋት ላይ ክርስቶስ መጣ። በጴጥሮስ ታንኳ ላይ ቆሞ አስተማረ። አስተምሮ ሲጨርስ የዮና ልጅ ስምዖን ሆይ አለው። አቤት አለ ቅዱስ ጴጥሮስ። ገና አያውቀውም ክርስቶስን፣ ለመጀመሪያ ጊዜ ነው ያገኘው። መረቡን ወደ ጥልቁ ጣለው አለው። ጴጥሮስ ጌታ ሆይ እኛ ሌሊቱን ሙሉ አጥምደን አንድም አሳ አልያዝንም። እንግዲህ ጴጥሮስ 50 ዓመት ነው አሳ ያጠመደው ምዕመናን፣ 50 ዓመት የስራ ልምድ አለው። ግን እኔ ስራዬ ነው ልምድ ያለኝ አንተ መታ አትነግረኝም አላለም። ጌታ ሆይ ሌሊቱን ሙሉ ስናጠምድ አድረን አንድም ዓሣ አልያዝንም፣ ነገር ግን ስለ ቃልህ መረቡን እንጥላለን አለ። ከዛ መረቡን ጣሉት። ይገርማችኋል፣ መረቡ በዓሣ ተሞላ፣ ሊቀደድ ደረሰ ይላል። ሌሎች ሰዎች መጥተው አገዟቸው። ይህን ጊዜ ቅዱስ ጴጥሮስ ፈራ፣ ጨነቀው። ምን አስፈራው መሰላችሁ? በዚህ ትልቅ ባህር ውስጥ ዓሣ የቱ ጋር እንዳለ ካወቀ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ። ከክርስቶስ እግር ስር ተደፋና ይላል፣ ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው ይላል። እስኪ በሉ ኃጢአተኛ ነኝና ከኔ ምን በል። አሁን ጴጥሮስ የጠላው ክርስቶስን ነው ራሱ ነው ራሱ ነው። እኛ በአንተ ፊት መጸለይ አይገባንም ስንል ክርስቶስን የጠላን ቅዱሳንን የወደድን ይመስላችኋል ሰዎች? አይደለም። የጠላነው ኃጢአታችንን ነው፣ ምግባራችንን ነው። ክርስቶስ ደግሞ ኃጢአትን ስታምን ደስ ይለዋል። በአንተ ፊት መቆም አይገባኝም፣ የሰማይን ርዝመት ቀና ብዬ አይ ዘንድ አገባቢ አይደለም። የቅዱሳንን ጸሎት ሰምተህ እባክህ ማረኝ ስንለው ምንም እንኳን ምግባራችን ጸሎት ተሰሚነት እንዲያገኝ የማያደርግ ቢሆንም ይችን ትሕትና አይቶ ግን እግዚአብሔር ይምረናል። ቅዱሳን ያማልዱኝ ማለት ውስጥ በጣም ትልቅ ትሕትና አለ። አማላጅ አያስፈልገኝም ማለት ውስጥ ደግሞ ትዕቢት አለ። ከመታበይ እግዚአብሔር ይሰውረን። አንድ ልጨምርላችሁና ወደ ሁለተኛው እመጣለሁ። አንዲት ሴት ወደ ክርስቶስ መጣች። ጌታ ሆይ ልጄን ፈውስልኝ አለች። ልጄን ማርልኝ፣ ልጄን ማርልኝ አለች፣ ጮኸች። ኢየሱስ ግን ዝም አለ ይላል። ምን አለ? ደጋግማ ጮኸች፣ ዝም አለ ክርስቶስ። መጨረሻ በጣም ጩኸቷ ሲበዛ ደቀ መዛሙርቱ መረራቸው፣ ሐዋርያት ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት። ምን በላት? ይህን ጊዜ ክርስቶስ ዞር ብሎ አናገራት፣ ልጇን ፈወሰላት ነው። ክርስቶስ ይህቺ ሴት ደጋግማ ስትጮህ ለምን ዝም አለ? ለምን አሁን መለሰ? አንደኛ እግዚአብሔር አንዳንዴ በጠየቅነው ጊዜ ላይመልስ ይችላል። ከሰው መልስ ይልቅ የማን ዝምታ ይሻላል? ድሮ ትዝ ይላችኋል፣ ተማሪ እያለን ትምህርት ቤት ምርጫ ስትፈተኑ መ መልስ የለም የሚል መልሳችሁ አታውቁም? መ ምን የለም መልስ የለም ራሱ ምንድን ነው? መልስ ነው። አንዳንዴ እግዚአብሔር መልስ ላይሰጥ ይችላል፣ ጊዜው ስላልሆነ ሊሆን ይችላል። ሁለተኛ ግን ዝም ያለው ይቺ ሴት ደጋግማ ጮኸች። ስትጮህ ደቀ መዛሙርቱ ምን አሉ? ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉ። እኔ ደስ የሚል ነገር ልነግራችሁ ነው። ዛሬ መተን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ኋላ እንጮኻለን። ተክለ ሃይማኖት ጻድቁ በእግዚአብሔር ፊት ቆመው ከኋላዬ ይጮኻሉና አሰናብታቸው ይበሉልን ጻድቁ ለሁላችን። ከኋላ እየጮሁ ነው፣ ጌታ ሆይ አሰናብታቸው፣ ጭንቃቸውን ፍታላቸው፣ ጥያቄያቸውን መልስላቸው ይላሉ ቅዱሳን። የቅዱሳንን አማላጅነት ማን ይፈልገዋል ማለት ነው? ስለዚህ የመጀመሪያው ምዕመናን የቅዱሳን አማላጅነት ለምን አስፈለገ ስትባሉ መልሱ እኛ ምን ስለሆነ ኃጢአተኞች ስለሆነ። ሁለተኛው ከኛ ልመና የቅዱሳን ልመና ስለሚሻል፣ ከኛ ልመና በሉ እስኪ የቅዱሳን ልመና ምን ይላል? ይሻላል አይሻል? አሁን የኛ ልመና እንደው አሁን የረባ ልመና እንለምናለን። እንደው ቢዋጣ እኮ የኛ ልመና አንድ ደህና ነገር አይሆንም። የብዙዎቻችን ልመና ጊዜያዊ ነው፣ ምድራዊ ነው፣ ስጋዊ ነው። ማን ለነፍሱ ይለምናል? ስለዚህ ሲነገር አሰቡ። ውጭ ሀገር ልሄድ ለምኜው ነበር፣ ቪዛ ተመታልኝ። ስራ አጥቼ ነበር፣ ስራ አገኘው። እንደው ትንሽ ልብ ያለው ጤና ስጠኝ ብየው ነበር ይላል። ምላሴን ሰብስብልኝ ብየው ነበር፣ አሁን ምላሴን ስለሰበሰበልኝ የሚል ስለሰምታችኋል። ለንስሐ አብቃኝ ብየው ነበር፣ ለስጋው ደግሞ አብቃኝ ብየው ነበር የሚል ስለት የለም። ሁሌም የምንለምነው ጊዜያዊ ነገር ነው። ለእግዚአብሔር የማይመጥን ልመና እንደው ጥቃቅንና አነስተኛ ይባላል አይደል? በሀገራችን የኛ ልመና እኮ ጥቃቅንና አነስተኛ፣ ደህና ልመና አንለምንም። ከኛ ይልቅ ግን ቅዱሳን የተሻለ ልመና ያውቃሉ። ቅዱስ ዮሐንስ በመልእክቱ ምን አለ? እንደ ፈቃዱ ብንለምን እግዚአብሔር ይሰማናል ይላል። እንደምን ብንለምን? እንዴት ነው? ምንድን ነው ፈቃዱ? የእግዚአብሔር ፈቃድ እኛ እናውቀው እና አቡነ ተክለ ሃይማኖት ግን ያውቁታል። ለምን? ቅዱስ ጳውሎስ በሌላ ስፍራ የፈቃዱን ምስጢር ለእኛ አስታውቆናል ይላል። ቅዱሳን ፈቃዱን ያውቃሉ። ምን መለመን እንዳለበት ያውቃሉ። እኛ እኮ እግዚአብሔር ፊት ምን መለመን እንዳለብን አናውቅም። እንደውም የለመነውን ሁሉ ስላልሰማን ስሙ የተመሰገነ ነው። አሁን እንደው የለመነው ሁሉ ቢሰጠን እኮ ገደል ገብተን ነበር። ስንት ክፉ ልመና ለምናል። ምን ለምነውን አናውቅም።
ቅዱሳን ግን ልመና ያውቃሉ። እኛ ንጉሥ ፊት ቀርበን ምን እንደሚጠየቅ አናውቅም። ታስታውሳላችሁ? ያቺ የሄሮድያዳ ልጅ ንጉሱ ምን አላት? የፈለግሽውን አደርግልሻለሁ፣ የመንግስቴም እኩሌታ ቢሆን ጠይቂኝ፣ ምን ልስጥሽ አላት። ብልጥ ናት እቺ ልጅ። ምን ልስጥሽ ሲላት ዝም ብላ ተራ ነገር ላለመለመን ልታማክር ወደ ማን ሄደች? ወደ እናቷ ሄደች። ምን ልለምን አለች። እናቷ ጥሩ አልመከረቻትም። እሷ ግን ብልህ ናት፣ ወደ እናቷ መሄዷ። እኛ እግዚአብሔር ፊት ቆሞ የሚለመን ነገር ከጠፋብን ምዕመናን አትጨነቁ፣ ወደ እናታችን ሂዱ፣ ወደ እመቤታችን። እሷ ታውቃለች ልመና ምን እንደሚጠየቅ ታውቃለች። ሰዓሊት ለነፍሳቲነ ሕይወታ፣ ለነፍሳችን ሕይወት የምትለምን የማይረባ ነገር የምትለምን አይደለች። ጊዜያዊ ነገር የምትለምን አይደለች። ቅዱሳን የተሻለ ልመና ከኛ በላይ ያውቃሉ። እኛ ጊዜያዊ ነው የምንለምነው፣ እነሱ ዘላለማዊ ነው። እኛ ምድራዊ ነው፣ እነሱ ሰማያዊ ነው። ስለዚህ የቅዱሳን ምልጃ ለምን አስፈለገ ከተባላችሁ ከእኛ ልመና የእነማ ልመና ስለሚሻል። አንድ ሕፃን ልጅ ምን አደረገ? አባቱ እሑድ ጠዋት ሰንበቴ ማህበር ሊጠጡ ሲሄዱ ይዘውት ሄዱ። ሕፃን ልጅ ነውና ይዘውት ሄደው ሰንበቴ ቤት ቆሎ ይታደላል እና አንድ ሽማግሌ አባት አምጥቶ እንካ ዝገን ይሉታል። ይህን ልጅ ሲሉት አይ እኔ አልዘግንም እርሶ ዘግነው ይስጡኝ ይላል። እሺ ብለው ደስ ብሏቸው ዘግነው ሰጡትና ከነከናቸው። እርሶ ዘግነው ይስጡኝ ያለው ለምንድን ነው ብሎ አሰቡና ለምንድን ነው ግን ያልከው? ጨዋ እንዳሳደገ ታስታውቃለህ። ለምንድን ነው እርሶ ዘግነው ይስጡኝ ያልከው ሲሉት የእርሶ እጅ ትልቅ ስለሆነ ነው አለ። ምዕመናን ከእኛ እጅ አቡነ ተክለ ሃይማኖት እጅ ይተልቃል አይተልቅም? ለሁላችን ጻድቁ አባታችን አቡነ ተክለ ሃይማኖት በትልቅ እጃቸው በትልቅ ክንፋቸው የሚጠቅመንን ነገር ዘግነው ይስጡ ለሁላችን በሆነ። ስለዚህ የቅዱሳን አማላጅነት ያስፈለገው አንደኛ እኛ ኃጢአተኞች ስለሆነ፣ ሁለተኛ ከኛ ልመና የእነማ ልመና ስለሚሻል። ሁለት ልንገራችሁ እናበቃለን። እውነት እስካሁን የነገርኳችሁ ትንሹን ምክንያት ነው። ዋነኛው ምክንያት ግን ምዕመናን እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እኛ ሄደን ጻድቃንን አማልዱን እንድንል ጻድቃን ስለኛ ማራቸው ማራቸው እንዲሉ ማን ይፈልጋል? በቃ እሱ ከፈለገ ምን ማድረግ እንችላለን? በምን አወቅን? መጽሐፍ ቅዱስ ነው፣ ከየት እናውቃለን? እግዚአብሔር ቅዱሳንን አማልዱን እንድንል ይፈልጋል። ኃጢአተኞችን ወደ ጻድቃን ሂዱና አማልደው ይበሉ ይላል። እኔ አንድ ሁለት ምሳሌ ልስጣችሁ። አንደኛው ጻድቁ አባታችን አብርሃም ነው። አብርሃም እንግዲህ የምናውቃት አብርሃ ስሟ የሚጠራ ሚስት አለችው። ማነች አብርሃም ሚስት? አዎ፣ ሳራን ይዞ ወደ ጌራራ ወደሚባል ሀገር ሄደ። እዛ ሀገር ሲሄድ ሳራ እጅግ የተዋበች መልከ መልካም ስለሆነች እሷን ብለው እንዳይገሉት ፈራና ሚስቴ ናት በማለት ፈንታ እህቴ ናት አለ። የፈራው አልቀረም። የጌራራ ንጉሥ አቤሜሌክ ሳራን ሲያያት በውበቷ ልቡ ተነደፈ። አገባታለሁ አለ። ደንገጡሮች መድቦ እስከ ነገ ድረስ እጠቧት፣ አሳምሩልኝ፣ ነገ አገባታለሁ። ምስኪን አብርሃም አይኑ እያየ ሚስቱ ሳራ ልታገባ። ያን ሌሊት ይገርማችኋል፣ የጌራራ ንጉሥ አቤሜሌክ በተኛበት እግዚአብሔር ተገለጠለት። እንዳትነካት አለ። የነቢይ ሚስት ናትና እንዳትነካት አለ። ኧረ ጌታ ሆይ እኔ የማውቀው ሚስቱ መሆኗን ሳይሆን እህቱ መሆኗን ነው አለ። እሱማ ስላላወቅክ ነው የምነግርህ፣ እንዳትነካት። በጠዋት ወስደህ መልስለት አለ። መልስለት። በደዌ መጥቶታል። የጌራራ ንጉሥ አቤሜሌክ ሰውነቱ አብጧል፣ ታሟል፣ ቆስሏል። በጠዋት ወስደህ መልስለት፣ እሱ ስላንተ ይጸልይልህ፣ ያን ጊዜ ይቅር እልሃለሁ አለው ይላል። እሱ ስላንተ ምን ይበልልህ? ያኔ ምን እንዲህ የሚለው እግዚአብሔር። አሁን ተመልከት፣ የጌራራ ንጉሥ አቤሜሌክ ያን ቀን በሌሊት ቃል በቃል እያናገረ ያለው ማንን ነው? እግዚአብሔርን ቃል በቃል እያናገረ ራሱ እግዚአብሔር ግን አብርሃም ጋር ሂድና እሱ ይጸልይልህ ይምርሃል። አይደለም እንዲህ ተራርቀን ምንመናል እንኳን እንዲህ ተራርቀን ሌሊቱን ሙሉ ከእግዚአብሔር ጋር ስንነጋገር ብናድር እንኳን የቅዱሳን አማላጅነት ያስፈልጋል አያስፈልግም? እኔ አሁን ምግባሬ ከልክሎት እንጂ እግዚአብሔር ሌሊቱን ሙሉ ቢያናግረኝ እንኳን ጻድቁ አባታችን ጋር ሄጄ አማልደኝ ማለቴ ግን አይቀርም። እንዲህ እያናገርኩ አይደል እንዴ የምን ዙሪያ ጥምጥም ነው ልለው አልችልም። ራሱ እግዚአብሔር ነው ያለው፣ ሂድና ይጸልይልህ ያኔ ይቅር እልሃለሁ። አንድ በሉ። ሁለተኛ ጻድቁ ኢዮብ ነው ለዚህ ምሳሌ የሚሆነው። መጽሐፈ ኢዮብ ምዕራፍ 42 ላይ ኢዮብ እንደምታውቁት ያልደረሰበት መከራ የለም። መጀመሪያ ሀብት ንብረቱ ጠፋ፣ በአንድ ጊዜ በብዙ ሚሊዮን የሚቆጠር ንብረቱ ሲጠፋ እግዚአብሔር ሰጠ፣ የእግዚአብሔር ስም ምን ያለ ይሆናል? ቀላል ነው። አሁን ስንተርከው አሁን እዚህ ጉባኤ ላይ ሞባይላችሁ ቢጠፋ እግዚአብሔር ሰጠ፣ እግዚአብሔር ነሳ ትላላችሁ? ምን ነው ጻድቁ ምን አረኮት ነው የምንለው። ከዛስ 10 ልጆች ሞቱበት በአንድ ቀን። 10 ልጅ ከባድ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከራስ ፀጉሩ እስከ እግር ጥፍሩ በቁስል ተመታ። እዚህ መከራ ላይ ሳለ ታዲያ ጓደኞቹ እየመጡ በነገር ይጠዘጥዙት ነበር። አንዳንዴ የታመመ ልንጠይቅ ሄደን ከበሽታው በላይ በሽታ የምንሆን ሰዎች አለ። አላስቀምጣሉት። መጨረሻ እግዚአብሔር አዘነባቸው በኢዮብ ጓደኞች። ምን አለ? እንደ ባሪያዬ እንደ ኢዮብ ስለ እኔ መልካም ነገር ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል። ስለዚህ 7 አውራ በግ 7 ወይፈን ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም ይቅር እላችኋለሁ አለ። እስኪ በሉ ኢዮብ ስለ እናንተ ይጸልያል፣ እኔም ምን እላችኋለሁ? ማን ያለው? ስለዚህ እግዚአብሔር የቅዱሳንን አማላጅነት ይፈልጋል አይፈልግም? እኛ ኃጢአተኞቹ ወደ ጻድቃን ሄደን አማልደኝ እንድንል እግዚአብሔር ይፈልጋል። ይህ ብቻ አይደለም፣ ጻድቃንን ደግሞ እንዲያማልዱ ይገፋፋቸዋል እግዚአብሔር። ለዚህ አንድ ብቻ ልንገራችሁ። እስራኤል ከግብፅ ባርነት ነፃ ከወጡ በኋላ ዘጸአት 32:32 ላይ ቤት ስትገቡ አንብቡት። ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን ብለው ለጥጃ ሰገዱ። እግዚአብሔር አዘነ። ሙሴ በሲና ተራራ ላይ ከእግዚአብሔር ጋር ቆሞ እየተነጋገረ ነው። እነሱ እዛ ጥጃ ሰርተው ይሰግዳሉ። እግዚአብሔር አዘነ። ሙሴ ሙሴ ሆይ ከግብፅ ምድር ያወጣኸው ሕዝብህ በድለውኛል አለ። ሕዝብህ አለ። ሕዝቤ ብሎ እኮ ነው ከግብፅ ያወጣቸው፣ ግን አሁን ስላዘነባቸው ሕዝብህ በድለውኛል፣ ሕዝብህ በድለውኛል፣ ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለው ይላል። ከኔ ጋር በሉ፣ አጠፋቸው ዘንድ ምን በለኝ? ማን ነው የሚለው? ተወኝ አለው። አንተን በሌላ ሕዝብ ላይ ታላቅ መሪ አድርጌ ሾምሃለሁ፣ እነሱን ግን አጠፋቸው ዘንድ ተወኝ አለ። አይገርም? ይህን ጊዜ ሙሴ ምን አለ? ጌታ ሆይ ለእኛ አይደለም ለስምህ ብለህ ማረን አለ። ሕዝቡን ከግብፅ ባርነት ነፃ አውጥቶ በበረሃ ፈጃቸው ብለው አሕዛብ በስምህ ይዘብቱብሃል። ስለዚህ ለእኛ አይደለም ለስምህ ብለህ ለአብርሃም ለይስሐቅ ለያዕቆብ የገባውን ቃል ኪዳን አስብ። ይልቁንም እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ሰርዘኛል። እግዚአብሔርም በሕዝቡ ላይ ሊያደርግ ከነበረው ጥፋት ራራ ይቅርም አላቸው ይላል። ልብ አድርጉ ነው። እሺ አመስግኑ። አሁን እኔ ሙሴ ማማለዱን አይደለም መንገር የፈለኩት ምዕመናን፣ እግዚአብሔር ማጥፋት ከፈለገ ሙሴን እያስፈቀደ ነው እንደሚያጠፋው። ስልጣን ሁሉ የማን ነው? ለምንድን ነው ለሙሴ የሚነግረው? ላጠፋቸው ዘንድ ተወኝ እባክህ የሚለው ለምንድን ነው? ሙሴ ምን እንዲያደርግ ፈልጎ ነው የሚነግረው? ለመረጃ ነው። ለመረጃ ቢሆን ህዝቡን አጥፍቶ ሙሴ ሆይ አጠፋቸው እኮ ይለው ነበር። ለምንድን ነው የሚነግረው? ሙሴ ስለ ህዝቡ ምን እንዲል ነው? እንዲጸልይ። ቅዱሳን እንዲያማልዱ ማን ይፈልጋል ማለት ነው? ለእኛ እኮ እንዲህ አይነት ነገር አያማክረንም። አሁን እግዚአብሔር መጥቶ ለእኛ እንደው ነገ ላጠፋቸው ነው ምን ይመስላችኋል ቢላችሁ ምንድን ነው የምትሉት? ውይ ሐሳቡ ካንተ ከመጣማ እንደው በነካችን ነገሬም ጨምረ አንተንም አመረሩ ጌታ ወይ ነው የምንለው እኮ። ለእኛ እንዲህ ያለ ምክር አያማክርም። ቅዱሳን እንዲያማልዱ ግን ስለሚፈልግ ይነግራቸዋል። በእውነት ጌታ እግዚአብሔር ምስጢሩን ለነቢያቱ ካልነገረ በቀር አንዳች አያደርግም ይላል። ይገርማችኋል ምዕመናን፣ እግዚአብሔር ቅዱሳን ካላማለዱ ኃጢአት አድርጎ የሚቆጥርባቸዋል፣ ይቀጣቸዋል። ጽድቃቸውን ያጣሉ፣ ቅድስናቸውን ያጣሉ። ነቢዩ ሳሙኤል ምን አለ ለእስራኤላውያን? ስለ እናንተ ማማለድን በመተው እግዚአብሔርን እበድል ዘንድ ከኔ ይራቅልኛል። ቅዱሳን ስለኛ ካላማለዱ ቅድስናቸውን ያጣሉ፣ ካማለዱስ ክብራቸው ይጨምራል። ኢዮብን አይታችኋል። ቅድም ጓደኞቹ ሄዱና ይጸልይላችሁ ተባሉ። ኢዮብ ጋር ሄደው ኢዮብ ስለ ባልንጀሮቹ ጸለየ ይልና ምን ይላል? ቤት ስትገቡ አንብቡት። ኢዮብም ለባልንጀሮቹ በጸለየ ጊዜ እግዚአብሔር ሀብቱን፣ ንብረቱን፣ ጤናውን መለሰለት። ስለዚህ ቅዱሳን ስለኛ ከጸለዩ ካማለዱ እግዚአብሔር ክብራቸውን ምን ይለዋል? ይጨምራል። ለምን መሰላችሁ? የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? አካሎቿ ደግሞ እኛ ነን። እስቲ አሁን በእኛ ሀገር አንድ ሰው አማረበት የሚባለው ሰውነቱ ምን ሲሆን መልሱልኝ። ሴቶቹን ተውት፣ ወንዶቹን መልሱልኝ። ምን ሲሆን ነው አማረበት የሚባለው? ሲወፍር አማረበት ይባላል። አንድ እጁ ብቻ ቢወፍርስ አማረበት ይባላል? አበጠ ነው አይደል? ወይ እግዚአብሔር ይማር ይባላል። የቤተ ክርስቲያን ራስ ክርስቶስ ነው። እኛ አካሎቿ ነን። እና አቡነ ተክለ ሃይማኖት ያማረው የወፈረው ጤናማው አካል ናቸው። እኛ ደግሞ ኃጢአተኛው ቁስለኛው አካል ነን። እኛን ካልተንከባከቡ ምኑን ጻድቅ ሆኑ ታዲያ? ቅዱሳን ሰውነት ሲቆስል ቁስልን ትጠብቀው የለ ትንከባከበው የለ? ለእኛ ካልጸለዩ ቅዱሳን ቅድስናቸውን ያጣሉ። እግዚአብሔር ይህ ባይሆን ይከፋዋል። የሚያማልድ ሲጠፋ ያዝናል ይላል ትንቢተ ኢሳይያስ ምዕራፍ 59 ቁጥር 15 ላይ። እግዚአብሔር በምድር ወደሚኖሩት ሁሉ ተመለከተ፣ ወደ እርሱ የሚያማልድ እንደሌለ ተረዳ፣ ተከፋም ይላል። እግዚአብሔር አማላጅ ሲጠፋ ይከፋዋል። ከሀገራችን ከዓለማችን አማላጆች ቅዱሳንን አያጥፋብን። ሁለት ነገር ልናገር እናበቃለሁ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። እንግዲህ የቅዱሳን ምልጃ ያስፈለገው አንደኛ እኛ ኃጢአተኞች ስለሆንን፣ ሁለተኛ ከኛ ጸሎት የነማ ጸሎት ስለሚሻል የቅዱሳን ሶስተኛ እግዚአብሔር በቅዱሳን መማለድ ስለሚፈልግ፣ አራተኛውና የመጨረሻው የሚገርማችሁ እግዚአብሔር ቅዱሳን አማልደው ብቻ አይደለም፣ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ከኖሩ እነሱ እኛ ከተማ ውስጥ ስለኖሩ ብሎ እግዚአብሔር ይቅር ይለናል። እኔ አይደለሁም ያልኩት መጽሐፍ ቅዱስ ነው። እንግዲህ ቀደና እናውጣው ምን እናድርግ? ኦሪት ዘፍጥረት ምዕራፍ 18 ላይ ተጽፎ እናገኘዋል። አባታችን አብርሃም ከእግዚአብሔር ጋር ተነጋገረ። ሰዶምና ገሞራ የሚባሉ ሁለት ከተሞች እስከ ዛሬ ድረስ በስማቸው የሚጠራ ግብረ ሰዶም የሚባል ኃጢአት አለ አይደል? ያን እየሰሩ እግዚአብሔርን አሳዘኑ። ሊያጠፋቸው ፈለገ እግዚአብሔር። ግን ከማጥፋቱ በፊት በውኑ እኔ የማደርገውን ከባሪያዬ ከአብርሃም እሰውራለሁ አለ። ለአብርሃም ሳልነግርም አላደርግም አለ። ስለዚህ አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው በዝቷል፣ እስከ ዙፋኔ ድረስ ደርሷል፣ ላጠፋቸው ነው አለው። አብርሃም ምን አለ? ጌታ ሆይ የምድር ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? እንዴት እንደው እዛች ከተማ ውስጥ 50 ጻድቃን ቢገኙ አለ። ስንት ጻድቃን? እንደው አብረን ልታጠፋ ነው ወይ? ምናልባት እዛ ከተማ ውስጥ 50 ጻድቃን ካሉ እነሱን ብለህ እንዴት አትምርም? ይህ ካንተ ይራቅ ጌታ ሆይ፣ ይህንማ ማድረግ የለብህም አለ። እግዚአብሔርም መለሰለት፣ በሰዶምና በገሞራ ከተማ 50 ጻድቃን ካገኘው ከተማይቱን ለእነሱ ስል ይቅር እላለሁ። ይገርማችኋል። አብርሃም ሲያስበው ሰዶምና ገሞራ ውስጥ 50 ጻድቃን ላይኖሩ ይችላል። እንደው ጌታ ሆይ አለ፣ እንደው አንዴ ማናገር ጀምሬያለሁ፣ ይቅር በለኝ፣ እኔ አፈር ነኝ አመድ ነኝ፣ ግን እንደው አንዴ ጀምሬዋለሁ፣ እንደው ከ50ው ጻድቃን አምስት ቢጎሉ አለ። ስንት ቢጎሉ? ስንት ቢሆኑ አለ? እንደው አምስት ቢጎሉ አምስት ጎደለ ብለህ ከተማውን ልታጠፋ ነው አለ። 45 ካገኘው ከተማይቱን ይቅር እላለሁ አለ። ስንት ካገኘው? ሁለት በሉ። ለሁለተኛ ጊዜ አብርሃም ቀጠለ፣ ጌታ ሆይ ይቅር በለኝ፣ እንደው አንዴ ጀምሬዋለሁ፣ 40 ጻድቃን ቢገኙስ እንደው ለ40ው ብለህ አትምርም ወይ አለው። ለ40ው ስል ከተማውን ይቅር እላለሁ አለ። ሶስት በሉ። ጌታ ሆይ አንዴ ጀምሬያለሁ፣ 30 ቢገኙ እንደው ለ30ው ብለህ አትምርም አለ። 30 ጻድቃን ካገኘው ለ30ው ስል ከተማውን እምራለሁ አለ። ጌታ ሆይ እንደው የመጨረሻ ዕድል ስጠኝ አለ። 20 ጻድቃን ቢገኙስ ለ20ው ስትል አትምርም? ይቅር እላለሁ አለ። በቃ አንድ የመጨረሻ ጌታ ሆይ አለ። እንደው አንድ የመጨረሻ 10 ጻድቃን ብታገኝ ለ10ሩ ስል ከተማውን አትምርም አለው። 10 ጻድቃን ባገኝ ከተማይቱን ይቅር እላታለሁ። ስድስት ጊዜ እግዚአብሔር ከተማ ውስጥ ቅዱሳን ካሉ እምራለሁ አለ። የሚያሳዝነው ሰዶምና ገሞራ ውስጥ 10 እንኳን ጻድቃን አልነበሩ። አዲስ አበባን የምታክል ከተማ፣ ናዝሬትን የምታክል ከተማ ውስጥ 10 ጻድቅ ሲጠፋ አስቡት። እንደው ሕፃን እንኳን የለም። ለነገሩም እሱ መውለድ ትተው ሌላ ስራ ከጀመሩ ቆይተው እንዴት ይገኝ? 10 ጻድቃን እንኳን አልተገኙ። እግዚአብሔር ግን ስድስት ጊዜ እምራለሁ አለ። ምናልባት 10 ብሎ ሲያቆም፣ አሁን ብዙ ጊዜ እኛ እግዚአብሔር የማረውን ትተን ያልማረው ነው የሚታየና እዚህ መሀል ቁጭ ብሎ የሚሰማ ሰው 10 ብሎ ሲቆም እንደ አብርሃም ትንሽ ወረድ ያደርጋታል አላችሁ።
እንደዛ ካሰባችሁ የእግዚአብሔር አሰራር ስለሚታወቅ ነው። እግዚአብሔር በአንድ ከተማ ላይ እስከ 10 ጻድቅ ካገኘ ከተማውን ለነዛ ለ10 ጻድቃን ሲል ይቅር ይላል። ከ10 ካነሱስ 8 9 ከሆኑ 8 9ኙን አውጥቶ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን ሚስቱን 3 ወንድ ልጆች ከነሚስቶቻቸው 8 ሰው አውጥቶ ዓለምን በጥፋቷ አጥፍቷታል። 3 4 ጻድቃን ቢገኙስ እነሱን ያወጣና ከተማውን ያጠፋል። በምን አወቅን? ከሰዶምና ገሞራ ሎጥን ሚስቱን ከነ 2 ሴት ልጆቻቸው አውጥቶ ሰዶምና ገሞራን አጠፋት። የመጨረሻው ጥጉ 3 ጻድቃን ካሉ ነው። በአንዲት ከተማ ውስጥ 3 ጻድቃን ቢገኙ ይላል ትንቢተ ሕዝቅኤል ምዕራፍ 14 ከቁጥር 14 ነው። እኔ እግዚአብሔር አንዲትን ከተማ ላጠፋት ብፈልግ ኖህ፣ ኢዮብና ዳንኤል ቢገኙ ይላል 3 ጻድቃን ካገኘው እነሱን አወጣና ከተማይቱን አጠፋታለሁ። ከ3 አንሰው 2 1 ከሆኑ ግን ለኃጥአን የመጣ ለጻድቃን ይተርፋል። ግን እግዚአብሔር ለምንድን ነው 10 ጻድቅ ካገኘው እምራለሁ ያለው? ለካ አዲስ አበባ እስካሁን የቆየችው 10 ጻድቅ ኖሮ ነው ማለት ነው። ኃጢአታችን ከሰዶምም ከገሞራም አላነሰም እኮ፣ ግን ቅዱሳን አሉ ማለት ነው ከተማችን ውስጥ። የቅዱሳን ቁጥር አያጎልብን አምላካችን። ለምንድን ነው የሚምረው? ተናግሯል ምክንያቱን ራሱ እግዚአብሔር። አንድ ገበሬ አለ ወይን ተከለ። ተክሎ ወይኑ ባያፈራለት ጠብቆ ጠብቆ በቃ ልቁረጠው ብሎ መጥረቢያ ይዞ ሊቆርጠው ሲሄድ ትንሽ የወይን ዘለላ ካየ ይቆርጠዋል። ወይን በዘለላው ላይ አለና ሊያፈራ ነውና ብሎ ይምረዋል። ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 2 ላይ ወይን በዘለላው ላይ በተገኘች ጊዜ በረከት በእርሷ ላይ አለ ልታፈራ ነውና አትቁረጧት እንደሚባለው አለ ለቅዱሳኔ ስል እንዲያደርጋለሁ። እናንተ መሀል 10 ጻድቃን ካየው አዲስ አበባ ልታፈራ ነው ብዬ ስለነዛ 10 ጻድቃን ስል እምራቸዋለሁ ይላል። ለቅዱሳን ሲል ሁላችንን ይማራል። እንግዲህ ምዕመናን አራት ምክንያቶች ነግሬያቸዋለሁ። የመጨረሻ አንድ ነገር ልናገር እናበቃለን። የቅዱሳን አማላጅነት ብዙ ጊዜ አያስፈልግም የሚሉ ሰዎች ጥያቄያቸው ሁለት አይነት ነው። የመጀመሪያው እስቲ ቅዱሳን አማለዱ የሚል ወይም ያማልዳሉ የሚል መጽሐፍ ቅዱስ ላይ አሳየኝና ዛሬውን ኦርቶዶክስ ሆናለሁ የሚሉ ሰዎች አሉ አሉ። እስቲ አውጪና አሳየኝ አማለዱ ቅዱሳን የሚል ብለው አፍጥጠው ሲጠይቁት አንዳንድ ሰው እንዲያፈጠጡት ባይኖር ነው ብሎ ይፈራና እሱማ የለም ግን ይላል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም አማልዶ የለ ወይ? ሙሴ ለእስራኤል አማልዶ የለ ወይ? ድንግል ማርያም በቃና ዘገሊላ ውሃን ወይን አድርጋ የለ ወይ? በል ምልጃዋ አስለም ለምና ስለ እናንተ ሲያማልዱ ይናፍቋቸዋል ይል የለ ወይ ብሎ ጥቅስ ጠቅሶ ደግሞ ቅዱሳን ያማልዳሉ የሚሉ ጥቅሶችን ሲያሳያቸው ደግሞ አይ እኛ እኮ አያማልዱም አላልንም ይላሉ። ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አባቶቻችን መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መሄድ እፈልግ ነበር ይላል። ጎርፍ ሲወስደው ትራንስፖርት አገኘ ይላል። ግን ጎርፉ ነው የወሰደው እሱ አይደለም። ጥቅስ ሲጠቀስባቸው ጥያቄዋን ይቀይሯታል። እኛ እኮ አያማልዱም አላልንም፣ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ ምን አይሉ አያማል ግድ የለም። በሕይወት እያሉ ያማልዳሉ የሚለውን ስላመኑ ራሱ እግዚአብሔር ይመስገን። በሕይወት ካሉ ያማልዳሉ፣ ከሞቱ ምን አይሉ አያማልዱም ይሏቸዋል። ጥሩ ሞት ከሆነ ምልጃ የሚከለክለው ሚካኤል ይሞታል፣ ገብርኤል ይሞታል፣ መላእክት ይሞታሉ። ስለዚህ ምን ይላሉ ማለት ነው? ቅዱሳን መላእክት ያማልዳሉ። ስሙ የተመሰገነ ይሁን እግዚአብሔር። ግድ የለ የማይሞቱትን ይመኑና የሞቱትን እንነጋገራለን። ቢያንስ መላእክቱን ያማልዱን ይበሉ። መላእክት ይሞታሉ? አዎ፣ ተሰምቶ የማያውቅ ነው። አንዱ ምን አለ፣ በቤተክርስቲያን የሚነገር ታሪክ አለ። ምንም ትምህርት የሌለው ሰው ግን አለባበሱ በጣም የሚያምር ሰው ነበር። ከኔ ጋር ናቸው? አዎ፣ በቃ አምሞ ጠምጥሞ ፂሙን አሳድጎ ካባ አድርጎ ጭራ ይዞ ሲወዘወዝ ሊቅ ነው የሚመስለው። ግን ቤተ መቅደስ ሲገባ ዝም ነው የሚለው። ምንም ዜማ አያውቅ፣ ንባብ አያውቅ፣ ምንም አልተማረም። ግን ሲወጣ አለባበሱን አይተው ምዕመናን ያከብሩታል። ያው እኛ ልብስ አይደል የምናየው? አዎ። እና አንድ ቀን የህዳር ሚካኤል ቀን ያመቱ ማህሌት ተቆሞ ሲወጣ ይሄ ያልተማረ ሰው ካባውን ለብሶ ጭራውን እየነሰነሰ ሲወጣ አባቴ እኔ ጋ ይምጡ እኔ ጋ ይምጡ ብለው ምዕመናን ተሻምተው ቤት ወሰዱት ነው። እና አንዷ ሴት ቤት ወስደው ምግብ አቅርባ እንደው አባቴ ዛሬ ህዳር ሚካኤል እንደው ቅዱስ ሚካኤል ምን ያደረገበት ቀን ነው አለች። የሚገርማችሁ ይሄ ሰውዬ በክብር ተቀምጧል። አንድ የቆሎ ተማሪ ደግሞ ብዙ የተማረ ሲለፋ የኖረ ሊቅ መሬት ላይ ተቀምጧል። የተማረ ሰው ብዙ ጊዜ ቦታው መሬት ላይ እና መሬት ላይ ተቀምጧል፣ ተንቆ አለባበሱ ታይቶ። እና ዛሬ ሚካኤል ምን ያደረገበት ቀን ነው ብላ ስትጠይቅ ይሄ ጥሩ የለበሰ ሰውዬ ቆይ ወጡን አድርሽና ስትመለሽ እነግርሻለሁ። ከዛ ዞር ስትልለት ይህን ተማሪ ጠራውና አንተ ዛሬ ሚካኤል ምን ያደረገበት ነው ሲለው ተማሪ ተንኮለኛ ነው፣ በጆሮው ነገረው። ከዛ ተመልሳ ስትመጣ እስቲ ንገሩኝ አባቴ ሚካኤል ዛሬ ምን ያደረገበት ነው? እንደው በረከቱ ይደርብን ቅዱስ ሚካኤል ዛሬ የሞተበት ቀን ነው። ይሄ ተማሪው ብሎ ጮኸ፣ አቀለጠው። ዘይተሰማ ተሰማ ዘይተገብረ ተገብረ፣ ያልተሰማ ተሰማ፣ ያልታየ ታየ። ሚካኤል ደግሞ መቼ ነው የሞተው ብሎ ሰፈሩን አደበላለቀው። መላእክት ይሞታሉ፣ ስለዚህ ያማልዳሉ ማለት ነው። ምልጃ ሞት የሚከለክል ከሆነ ከሞቱ አያማልዱም ካሉ ያልሞቱትን መላእክት ለምን አማልዱን አይሏቸው? እነ ሚካኤልን እነ ገብርኤል አይሰሙንም ብለው ከሆነ አንድ ኃጢአተኛ ንስሐ ሲገባ በሰማይ መላእክት ዘንድ ምን ይሆናል? ስለዚህ መላእክት እኛ የምናደርገውን ያውቃሉ አያውቁም? ስለዚህ ቅዱሳን መላእክት ያማልዳሉ። ከዛ ውጭ ቅዱሳን ከሞቱ ያማልዳሉ እና አቡነ ተክለ ሃይማኖት ሞተዋል የሚል ሰው እኔ በጣም እንደው ያስቀኛል ሳስበው። አሁን እኔ በሕይወት ኖሬ ተክለ ሃይማኖት ሞቱ ሊባል ነው? እኛ ቋሚ ሆነን ጻድቁ አባታችን ሞቱ ሊባል ነው? እንደው ስታስቡት አያሳፍሩም? እኛ ቋሚ እነሱ ሟች ሊሆኑ። ኃጢአተኛ በሕይወት ቢኖርም ምን እንዳለ ነው የሚቆጠረው? ጻድቃን ቢሞቱም ግን ምንድን ናቸው? ሕያዋን ናቸው። አቡነ ተክለ ሃይማኖት አይደለም ወንድሜ አንተን የሞትከው፣ እኔ እናንተን የሞት ነው። እግዚአብሔር በንስሐ ያንሳል። አዎ በሕይወቷ ሳለች የሞተች ናት የተባልነው እኛ ነን። እነሱ በእግዚአብሔር ፊት ክብራቸው ከፍ ብሏል። እዚህ ቆመው እግራቸው እስኪቀነጠስ ድረስ የጸለዩ ጻድቁ አባታችን፣ እግራቸው እስኪሰበር የጸለዩ አባታችን ክርስቶስ አጠገብ ሲሄዱ ዝም የሚሉ ይመስላቸው? ቅዱስ ጳውሎስ ምን አለ? ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ ይህ ከሁሉም ይሻል ነው። ጻድቁ አባታችን በሕይወተ ሥጋ ሳሉ ይጸልዩ ነበር። በአጸደ ነፍስ ከክርስቶስ አጠገብ ሲሆኑ እንዴት ዝም ይላሉ? እንዲያውም በሕይወት ሳሉ ከሚለምኑ ልመና በእግዚአብሔር ፊት ሲቆሙ የሚለምኑት ልመና የበለጠ ነው። እንደውም አባቶቻችን ይላሉ የጻድቅ ሰውና የዶሮ ክብሩ ከሞተ በኋላ ነው ይላሉ። ዶሮ አሁን በሕይወት እያለች ትከበራለች? መልሱልኝ። ሳሎን ውስጥ ስገባ ዶሮ ምንድን ነው የምንላት? እሺ ነው። ከታረደ በኋላ እሺ ትላለች። እሺ ነው የምትሉት አይደል? አዎ። ዶሮ ክብሩ የሚጨምረው ሲሞት ነው። ቅዱሳንም ክብራቸው የሚጨምረው ከሞቱ በኋላ ነው። እንዲያውም የበለጠ ምልጃ የሚሰሩት ከሞቱ በኋላ ነው። ይሄ logic እንዳይመስላችሁ በመጽሐፍ ቅዱስ ልዝጋው። የዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይ፣ ዮሐንስ ራእይ ምዕራፍ 6 ላይ ስለ ክርስቶስ መስክረው አለ የታረዱትን ነፍሳት ቅዱሳኑን በእግዚአብሔር ፊት አየኋቸዋል። ትዝ ይላችኋል። በቤተ ክርስቲያን በማገልገላቸው ምክንያት የታረዱ ምዕመናን የሉ? ካህናት የሉ? እዛ ሊቢያ በረሃ ላይ ተንበርክከው ወጣቶች ሲታረዱ አላየንም? ምን ሆነው ይሆን? እንደው መጨረሻቸው ምን ሆነው ይሆን? እኔ አላውቅም። ቅዱስ ዮሐንስ ግን ያውቃል፣ አይቷቸዋል። ስለ ክርስቶስ የታረዱትን አየኋቸዋል። አርሲ ላይ የታረዱትን፣ ጅማ ላይ የሞቱትን፣ እስከ ትናንት ድረስ አሁንም ድረስ የሚሞቱትን ቅዱሳን አየኋቸው። ምን እያደረጉ? በዙፋኑ ፊት ቆመው አቤቱ የሰራዊት ጌታ እግዚአብሔር ሆይ እስከ መቼ ድረስ አትፈርድም? በምድር ላይ ደማችን የኛ የክርስቲያኖች ደም እስከ መቼ ይፈሳል? እያሉ ሲለምኑ አየኋቸው። እንደነሱ የሚታረዱ የሌሎች ወንድሞቻቸው ቁጥር እስኪሞላ ድረስ ለጥቂት ጊዜ እንዲያርፉ ተነገራቸው። ነጭ ልብስም ተሰጣቸው ይላል። የክብር ልብስ ለብሰዋል ቅዱሳን በሰማይ። ይህንን ልመና ያቀረቡት በሕይወት እያሉ ነው ከሞቱ በኋላ ነው? ቅዱሳን በሕይወት ሳሉም በአጸደ ነፍስም ስለኛ ያማልዳሉ። ጻድቁ አባታችን አቡነ ተክለ ሃይማኖት፣ ጻድቁ ኢትዮጵያዊ ሐዋርያ፣ እዚህ ያላችሁ ምዕመናንን ሁሉ ስለ እናንተ ሲያማልዱ ይናፍቋችኋል። ስለማይነገር ስጦታው ማን ይመስገን። የሰማነውን በልቡናችን ያሳድርብን።